የቅዳሜና የእሁድ ገበያዎች የኑሮ ውድነቱን ለማረጋጋት ከፍተኛ ሚና እንዳላቸው ተገለጸ። መንግስት ያለውን የገበያ ሁኔታ ለማረጋጋት በቅዳሜና እሁድ ገበያዎች ለህብረተሰቡ በተመጣጣኝ ዋጋ ጥራት ያለውን ምርት በማቅረብ ላይ እንደሚገኝ በቂርቆስ ክፍለ ከተማ ወረዳ 7 ንግድ ጽሕፈት ቤት የንግድ ኢንስፔክሽንና ሬጉላቶሪ ቡድን መሪ ወይዘሮ አመለወርቅ ይጥና ተናግረዋል።
ያው እንደሚታወቀው ይሄ ሸማች በዚህ በ Sunday market ከተጀመረ ጀምሮ ከፍተኛ የሆነ የዋጋ ማረጋጋትን የፈጠረ ሲሆን፣ ሌላው በጥራት የሚቀርቡ እቃዎችን ያው ክትትልና ቁጥጥር እናደርጋለን። ለህብረተሰቡም ይህን ቅዳሜና እሁድን በጣም የተለመደ እየሆነ የመጣበት ነገር አለና ህብረተሰቡም ይህን ቅዳሜና እሁድ ጠብቆ ግብይቱን እንደሚፈጽም ነው እያየን ያለ ነውና በስፋት እየተካሄደ ነው ያለው። የሚመጣውም አቅርቦቶቹ በጣም ክትትልና ቁጥጥር እናደርጋለን። ዋጋውም በጣም በተመጣጣኝ ዋጋ ነው የሚሸጠው። ጥሩ ነው ያለው ነገር ማለት ነው።
ወይዘሮ አመለወርቅ አክለውም ጽሕፈት ቤታቸው ከቁጥጥርና ድጋፍን ባለፈ ህብረተሰቡ ጥራት ያላቸው ምርቶች በተመጣጣኝ ዋጋ በአቅራቢያው እንዲያገኝ የግንዛቤ ስራዎችን በስፋት እያከናወነ እንደሚገኝ ተናግረዋል። የሸማች ህብረት ስራ ማህበራትም ያለውን የሸማቹን ፍላጎት መሰረት በማድረግ የግብርና ውጤቶችንና የኢንዱስትሪ ምርቶችን በማቅረብ ላይ እንገኛለን ብለዋል። ካለው የሸማች ማህበረሰብ ፍላጎት አንጻር የቦታ ጥበትና የአሰራር ችግሮች መኖራቸውን ተናግረዋል።
ህብረተሰቡ የእንቁላል ሁኔታ፣ እንቁላል በጣም እየተገዛም ሲሆን የእንቁላል አቅርቦታችን በሰፊው እንደምታዩት እንደዚህ እያቀረብን ስለሆነ የእንቁላል አሁን በዓልም እንደመዳረሱ ሁኔታ ያለው የገበያ ሁኔታ አሪፍ ነው። በደንብ እየወሰዱ ነው። ደንበኞቻችንም ሳምንት የወሰዱትም ብዙ ከፍ እያደረጉ እየገዙ ነው። የገበያ ሁኔታ በአሪፍ ቦታ ላይ ይገኛል። እስካሁን ባለው ህብረተሰቡ ሊያውም ከበፊቱ አሁን እየቀነሰ እንቁላል ስለመጣ ከአስራ ምናምን ብር በነበረ ሰዓት አሁን ወደ 9 ብር በመግባቱ አሁን አሪፍ ህብረተሰቡ ብዛት እየገዛ ነው። እንደዚህ ቀንስልን እያለ ስለሆነ አሪፍ ነው። አሁን ሳምንት ወደዚህ እንጠጋለን፣ ሳምንት ወደዚህ እንሆናለን። ቋሚ የሆነ ቦታ ነገር የለም። ይሄ ደግሞ የገበያውን ነገር የምናመጣው ምርት እንቁላል ነገር ላይ ሲሆን ደግሞ እንቁላል ሲገፋፋ ወደ መሰበር ደረጃ ይሄዳል እና ያ ነገር common የሆነ ቦታ ቢሰጠን ብዬ እጠይቃለሁ።
ጥራት ያላቸው ምርቶች በአቅራቢያችን እያገኘን ነው፣ በቀጣይም ተጠናክሮ መቀጠል አለበት ሲሉ በዕለቱ ተጠቃሚ የሆኑ አካላት ተናግረዋል።
ይህ እሁድ ገበያ ለእኛ ተመችቶናል። በጣም አሪፍ ነው። ቅርባችንም ስለሆነ ገበያቸውም የፈለግነው ስለምናገኝ ደስ ይለናል። ልዩነት አለው፣ ቅናሽነት አለው፣ ደህና ነው። የፈለግነው እቃ እናገኛለን። እቃቸው ጥራት ያለው ነው። እኔ ቲማቲም፣ ሽንኩርት፣ ድንች፣ ካሮት ሁሉም ገዝቻለሁ። እስከ ጥሩ ባይሆኑ አንመጣም እኮ እኛ። ጥሩ ባይሆንም እኛም አንገዛቸውም፣ ጥሩ ስለሆኑ ነው። እና ባይጠፋብን ደስ ይለናል።